የአላህ ባሮች አላህ ያድርገን፣ አላህ ያድርገን። የመጨረሻ የምናገረው ይችን ነው። ነቢዩ ዓለይሂ ሰላቱ ሰላም አኺሩ ዘማን የመጨረሻው ጊዜ ላይ ሰዎች ኸበሱ ይበዛል፣ ቆሻሻ ይበዛል፣ አስመሳዩ ይበዛል፣ ወንጀለኛው ይበዛል። ኢማን ውስጥ መግባት፣ ዲን ውስጥ መግባት፣ ወደ አላህ መጠጋት ፍም እሳትን በእጅ የመጨበጥ ያህል ይከብዳል ብለዋል ነቢዩ። በዚህ ሰዓት ላይ ሰው በማይሰግድበት ሰዓት ላይ መስጊድ መጥተህ አወል ሰልፍ መሽቀዳደም ወላሂ ፍም እሳት እንደመጨበጥ ይከብዳል። በዚህ ሰዓት ላይ ሰዎች fiction በሚያነቡበት ሰዓት ላይ አንተ ቁርአን ከፍተህ ማንበብ፣ ዛሬ በ social media ሰዎች 4 ሰዓት፣ 5 ሰዓት፣ 10 ሰዓት በሚያሳልፉበት ሰዓት ላይ አንተ ቁርአን ከፍተህ ማንበብ ኢማን ይፈልጋል። ፍም እሳት እንደመጨበጥ ይከብዳል። እህቶቼ፣ ዛሬ ሰዎች ተገላልጠው፣ ሴቶች ተገላልጠው በሚሄዱበት ሰዓት ላይ አንቺ በሂጃብና በኒቃብ በጅልባብ ተሰትረሽ መሄድ ኢማን ይፈልጋል። ፍም እሳት እጅ ላይ እንደመጨበጥ ነው የሚከብደው። ክብደቱ፣ ሀያልነቱ። ነጋዴ ውሸታም ነው። አንተ ታማኝ ነጋዴ የሆነ እውነቱን እየተናገርክ መሸጥ ፍም እሳት እጅ ላይ እንደመጨበጥ ይከብዳል። ታዲያ ይህን ፍም እሳት በእጁ የያዘ ሰው የ50 ሰሃቦችን አጅር የሚያገኝበት ዘመን ላይ ያለ ነው። የ50 ሰሃቦችን አጅር። منا أم منهم يا رسول الله፣ ከእኛ ነው 50 ሰው ከነሱ ነው ሲሉ ሰሃቦች بل منكم ከእናንተ አሉ የአላህ መልክተኛ። እንደ ሰሃባ መሆን አይደለም፣ የ50 ሰሃባን አጅር ማግኘት የሚቻልበት ዘመን ላይ ያለ ነው።